ፉፉ በአንድ ቀን ውስጥ ለፍቅር ቤት አግኝቶላታል። የሚገርም ቤት። እንዲሁም ደግሞ ሀይሚና ብሩኬ በመዲኔ ቲዩብ ባለፈ ቀርበው ነበረ ለ interview፣ በ4 ሰዓት ውስጥ 100,000 በ view በማግኘት እንግዲህ ሪከርዱን ሰብረዋል። ሪከርዱን የሰበረ ሰው ደግሞ ግዴታ ስጦታ ያስፈልገዋል፣ ይሸለማል ተብሎ ነበረ። እንግዲህ ብዙ ሰዎች በ comment ም መዲኔ ቱብን እየጠየቁት፣ አላዛርን ማለት ነው፣ ለምንድን ነው ማትሸልመው እያሉ እየጠየቁት፣ እንግዲህ አላዛርም ቃሉን አክብሮ ዛሬ ደስ በሚል መልኩ ስጦታ አበርክቶላቸዋል። በዛ ላይም ደግሞ ለአንድ ቀን ወይ ደግሞ ለ24 ሰዓት ኩሪፍቱ ሬስቶራንት የሚፈልጉትን አዘው እንደፈለጉ ፈልሰስ ዘና ብለው ከፈለጉት አዘው በልተው ጠጥተው እንግዲህ አንድ ቀንን ፈታ ብለው እንዲውሉ እንዲያድሩ አድርጓል ማለት ነው። በጣም ደስ ይላል እውነት ለመናገር ማለት ነው። እና ያው ሪከርዱን እንድንሰብር ያደረጋችሁ እናንተ customer ኦቼ ናችሁ፣ የእኛ family ዎች፣ የሀይሚም የብሩኬን family ዎች እናመሰግናለን ብለው እነሱም ለእኛም እንግዲህ ምስጋና አቅርበውልናል። ደስ ይላል እውነት ከትችት ነፃ የሆኑ ልጆች ናቸው። ደስ የሚሉ ነገር አላቸውና ተሰጧቸው በጣም ደስ ይላል። ሀይሚዬም እንግዲህ እግዚአብሔር አምላክ ይርዳሽ በትምህርትሽም። እንግዲህ አሁን ኮሌጅ ትላላችሁ፣ ኮሌጅ ሳይሆን ዩኒቨርሲቲ ትላላችሁ እና ብዙ ነገር ይጠበቅባታል። በዛ ላይም ደግሞ ብዙ ነገር ከኛም ትጠብቃለች እና ማበረታታት አንድ ነገር ነው፣ ምንም ማድረግ እንኳን ባንችል እና በርቺ ጠንክሪ እንላለን ማለት ነው። መዲን ዩቱብም እናመሰግናለን ለእነዚህ እንቁ ተወዳጅ ለሆኑ ልጆች ጋቢም አልብሰሃቸዋል ማለት ነው። ያው ዘና ፈታ እንዲሉ በቃ ለአይምሯቸውም እረፍት የሚሆን ቦታ መርጣችሁ ስለወሰደ ዘና ስላደረጋችሁልን እጅግ አድርገን እናመሰግናለን እንላለን ማለት ነውና ዛሬ እንደውም መግቢያው ላይ በቃ ሀሜት በሀሜት አደረጉት ልጁን ያሙት ማለት ነው። እንዲህ እንዲህ ነው ያበሳጭቶኛል፣ እሱ እንዲመጣ አልፈልግም። እኔ እውነትን አላዛርን surprise የምታደርግ ማለት prank የምታደርግ ነበረ የመሰለኝ ማለት ነው። ምክንያቱም እኔ እሱ እንዲመጣ አልፈልግም። ቶሎ ቡናውን አፍልቼልህ መሄድ ነው የምፈልገው፣ ከእሱ ጋር እንትን ማለት አልፈልግም ምናምን። እኔ እንደውም ክፍተት ተፈጥሮ ነው እንዴ ሰሞኑን ቪዲዮ ስላለቀቁ የት ሄደው ነው መዝናኛ ቦታ የት ነበር ጎንደር ነው የት ነው እንሄዳለን ብሎ ነበረና አሁን ኩሪፍቱ ሬስቶራንት እንትን ሲል በቃ መሄድ ቀረ፣ እዚህ ዘና ፈታ ልንል ነው ምናምን ሲል ኧረ እንደዛማ አይቻልም ቃል ቃል ነው አለችው ማለት ነው። እና በቃ ሊያስደነግጡት ነበር። እሱም ሲመጣ ያው prank ለማድረግ ባለፈም ጸጉርሽን በቃ በብዙ ነገር ያበሳጨኛለች። እውነት እሷን ብቻ ሳይሆን እኛንም ያበሳጨናል። በሁለት ነገር ነው እኔ እና እሱ የምንጣላው አለች ማለት ነው። አንድ በማርፈድ፣ ሁለተኛ ላይ ደግሞ ጸጉሬን ሁልጊዜ ያበላሽብኛል። እንዴ ለሴት ልጅ ውበቷ እኮ ጸጉሯ ነው። ለምንድን ነው እንዲህ ተተኩሳ ፏ ብትን ብላ ስትመጣ ሁልጊዜ ጸጉሯን ያበላሽባታልና ለምንድን ነው እንደዚህ የምታደርገው ብላ እንግዲህ ባለፈ ቅጣት ስትቀጣው ነበረ። ወይ ስራልኝ ወይ ደግሞ አሰራልኝ ብሩን ከፍለ ምናምን ብላ በቃ ብሩ ራሱ ውድ አድርጋበት ጫን ጫን ስትለው ነበረና 6,000 ለጠጉር እንዴ ምንድን ነው ይሄናል እንዴ እኔ ብር አመርታለሁ ፋብሪካ ነኝ እንዴ ምናምን ሲላት ነበረና በጣም ደስ ይላሉ። ለነገራችሁ በቃ ከትችት ነፃ የሆኑ፣ ከፖለቲካ፣ ከሃይማኖት፣ ከሁሉም ነገር ነፃ የሆኑ funny ልጆች ናቸውና እውነት ደስ የሚለው እኛም ራሱ ስናያቸው በቃ ቀናችን የሚያምር፣ ቪዲዮ ሳይለቁ ሲቀሩ ቅር የሚሉን ነገርስ እውነት በጣም ነው የምወዳቸው። ማለት ፈታ የሚያደርግ ነገር አላቸው፣ ተሰጥኦ አላቸው። በሀገራቸው ላይ እንደዚህ እኛን ፈታ ዘና እያደረጉ ቪዲዮ እየሰሩልን እየመጡ ስለሚገኙ እውነት ይገባቸዋል ይህ ስጦታ። እንዲሁም ደግሞ ሰርቲፊኬት ከመዲኒ YouTube channel ተሰጥቷቸዋል። እውነት በጣም ነው ደስ ያለኝ። እኔ በቃ እንደዚህ መልካም ነገር የሚሰሩ ሰዎችን አበረታተው እንግዲህ ለወደፊት ደግሞ ያው ዱባይም ሊኬድ ይቻላል በጣም ብዙ ሪከርድ ከተሰበረ ነው ያለው። በ4 ሰዓት ውስጥ እውነት በጣም ከባድ ነው 100,000 ለመግባት ማለት ነውና በርቱ፣ ጠንክሩ። እውነት አሪፍ እድል ነው እላለሁኝ። እንግዲህ ጊዜያችሁ ለነገራችሁ ያማረ ይሁን፣ ያሰባችሁበት ድረሱ እላለሁኝ ማለት ነው። ወደ ፉፉና ፍቅር ሳልፍ ደግሞ እውነት ፉፉ ትለያለ፣ ፍቅርም ትለያላችሁ ሁለታችሁም ማለት ነው። እና ለእኛም የምታመጡት ሀሳቦች ብቻችሁን ሳይሆን ከቤተሰቦቻችሁ ጋር ተወያይታችሁ አንድን ነገር የወሰናችሁበትን የደረሳችሁበትን ለእኛ ማሳወቅ ደስ ይላል ማለት ነው። ለምን እንደ ቤተሰብ ስለምትቆጥሩ ነው። እንደ እህት እንደ አባት ብላችሁ ነው። እንግዲህ እዚህ የሚዲያ ሰው እስከሆናችሁ ድረስ ሁሉም ነገር ግልጽ እያደረጋችሁ ስትሄዱ ሰዎችም አይተቻችሁም ማለት ነው። ማለት ከምትሰሩት ቪዲዮ ሌላ ነገር የምትሰሩ ከሆነ ያው ሰው እንዴት እንደዚህ ታደርጋላችሁ ብሎ መቆጣት ስለሚችል ያ ነገር እንዳይፈጠር ደግሞ እያንዳንዷን በህይወታችሁ የሚሆነውን ነገር ሰርታችሁ ለማሳየት ይፋ እያደረጋችሁ ቪዲዮዎቻችሁን ስትሰሩ ደግሞ ሰውም ግር አይለውም ፍቅር እንዳለች ማለት ነው። እና እንግዲህ ማሚ ጋር ሄደው ፉፉም አስፈቅደው ቤቱን ፈልጎ በአንድ ቀን ውስጥ፣ እውነት ጎበዝ ነው። በአንድ ቀን ውስጥ ቤት ከባድ ነው፣ በአሁኑ ሰዓት ላይ ቶሎ አይገኝም። እና እንግዲህ እሱ ደግሞ ቤቱን አግኝቶላታል። ፈጣን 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 ልጅ ነው እውነት ለመናገር ማለት ነው። ለቃሉ ታማኝ የሆነ ልጅ እሱን ነው ያየሁት። እና እግዚአብሔር አምላክ ፍቅራችሁን ያብዛላችሁ፣ ከኃጢአት በቀር ሁሉንም ነገር የምትፈልጉትን እግዚአብሔር አምላክ ያሟላላችሁ እላለሁኝ ማለት ነው። እንግዲህ እኔ በጣም የገረመችኝ የእንትና እናት፣ የፍቅር እናት፣ እውነት አንድ ቀን እንደው አምጥተሽ ብታሳይን አድናቂዋ ነኝ እኔ እውነት እናቷን ማለት ነው። እና ብዙ ጊዜ እናቶቻችንን የምንደብቀው ነገር አለ እና ብዙ ጊዜ እናትን እንደ ጓደኛ እንደ እህት አናቀርባቸውም። ምክንያቱም ስለሚቆጡ፣ ለእኛ እኛ ይሆነናል ብለን የምናስባቸው ነገሮች አይሆኑም ብሎ ይከለክሉናል ብለን ስለምናስብ ብዙ ጊዜ እናቶችን በደንብ ቀርበን፣ ብዙ ጊዜ እንደውም ለእናቶች ሳይሆን ለጓደኛ፣ ለሴት ጓደኛ፣ ለወንድም ይሁን እንደዛ የምንቀርባቸው ሰዎች ነው የምንናገረው እንጂ ለቤተሰብ እንደዚህ ምስጢር የሆነ ነገሮችን ፍቅረኛ ይዣለሁ፣ በተለይ ፍቅረኛ ይዣለሁ ምናምን የሚባሉ ነገሮች በጣም ነው የሚያስፈሩት። በእኛም ጊዜ ማዘር ጋር እንደዚህ ቤተሰብ ጋር ሆናችሁ ትምህርት ላይ ያላችሁ በተለይ ፍቅር እንደዚህ ምናምን ብላችሁ እንትን ስታወሩ እንዴ በጣም ከባድ ነው። የምሬ ነው የምላችሁ። በጣም እንግዲህ የቤተሰብን ቁጣ የቀመሳችሁ ታውቃላችሁ። ስለ ፍቅረኛ ማውራት አይደለም ከባድ ነው። ስለ ትምህርት ብቻ ነው እና ትምህርታችሁ ላይ እንድታተኩሩ ብቻ ነው የሚፈልጉት። በተለይ ፉፉን እንግዲህ እሷና ፉፉ ፍቅረኛ እንደሆኑ ቤተሰብ አውቆ ብቻዬን ተከራይቼ ስራም እየሰራው ትልቅ ደረጃ መድረስ እችላለሁ ብላ ለእናቷን አሳምና እናቷን ደግሞ የእሷን ሀሳብ ተቀብላ ተወያይተው እናትና ልጅ እንግዲህ ቤት ተከራይታ እንድትኖር መፍቀዷ፣ በዛ ላይ ደግሞ ያው ከቤት ስንወጣ ብዙ ጊዜ ከፍቅረኛሞች ጋር ለመገናኘት በጣም ይቀላል ማለት ነው። ምክንያቱም ቤት አይመጣም። ግን ተከራይታ ስትኖር ከፉፉና ፍቅር የመገናኘት እንትናቸው እየሰፋ ነው የሚሄደው ማለት ነው። እና ያ ነገር እንዴት ነው ማዘርን አላሳሰባትም እንዴ እያልኩኝ ውስጤ በራሴ የራሴን feeling ነው የምነግራችሁ። እና እንዴት እንደዚህ ልትፈቅድ ቻለች? በቃ በፍቅር ላይ ያላት እምነት እኔ እንጃ በጣም ለየት ያለ ነው። ምክንያቱም እናት ፍቅረኛ እያላት እንግዲህ ትምህርት ላይ ሆና ብዙ ነገር ሰርቼ መለወጥ እችላለሁ ብላ ቤት ተከራይታ ስትኖር ቁጥጥርም ለመቆጣጠርም ትንሽ ስለሚከብድ ማለት ነው። ብቻ ትለያለች እናቷ ማለት ነው። የፍቅር እናት ትለያለች። የፉፉም ያው ቤተሰቦቹ ስለሚተዋወቁ በልጅቷም ስለምትተማመን በፉፉም የምትተማመን ነገር አለና በሁለቱ የተማመነችው እናት እውነት ጀግና ናትና ፍቅርም ያው ጀግና ሴት ናት። የምታደርገውን ስለምታውቅ ስለሆነ ቤተሰብ ከኛ በላይ ስለኛ ያውቃል እውነት ለመናገር ማለት ነውና አንዳንድ ቤተሰቦች ከፊታችሁ ገና ሳትናገሩ የሚረዱ ቤተሰብ አለ። ለማንኛውም የፍቅር እናት ትለያለሽ፣ ፉፉም ትለያለ። እግዚአብሔር አምላክ ፍቅራችሁን ያብዛላችሁ። ማለት የሆነ ደስ የሚል ነገር አላቸው። እኔ የማደንቅላቸው ነገር ቢኖር የሆነ አይጨመላለቁም። ገብቷቸዋል አይደል? በቃ ልክ ፍቅረኛሞች አሁን አንዳንድ አይታችኋል እንግዲህ ባለፈ ሩታና አብርሽ ፍቅረኛሞች ናቸው። ሽማግሌ ሳይላክ እየተሳሳሙ ምን እያሉ ባለፈ ምን show ላይ ነው የቀረቡት? ቀርቦ ከዚህ በፊት ምንም አድርገን አናቅም፣ ሽማግሌ ከመላኩ በፊት ምንም ነገር አድርገን አናቅም ብለው ነበረ እና ግን እኛ ብዙ ነገር አይተናል ከዛ በፊት ማለት ነው። አብርሽና ሩታ የዋሹት ነገር ቢኖር ይሄ ነው እና እነሱም ልዩ ልጆች ናቸው። ግን ውሸት ደግሞ ሲደጋገም ትንሽ እያየሽ የምታዩትን ነገር ሲዋሽ ትንሽ ይደብራልና እነዚህም ልጆች በኋላ አሁን ላይ ምንም ደስ የሚል ነገር ነው ያለው። በቃ መላላስ የለ፣ መጨመላለቅ የለና በቃ funny ነው የሚያደርጋት። እኔ ድራማ ውስጥ የማያቸው የሆነ ትዝታዎች አሉ አይደለ? ተሸክሟት በቃ ያሳለፉት ነገር የሆነ አንድ ቀን የሆነ ግንኙነት fail ቢያደርግ ማለት gap ቢፈጥር የሆነ እነዚህ ጨዋታዎች በቪዲዮ የሰሩት ነገሮች በትውስት የሆነ ትዝታ እና አንዳንዴ ትዝታዎች አይረሱምና በጣም ደስ ትላላችሁ። በቃ የሆነ በመሀል በመሀል ሙዚቃ አስገብቶ ተሸክሞ ሲሽከረከር ምናምን ደስ ይላል። እንደዚህ አይነት life በቃ የመዳም ቅመሞችም ገብተን ብናሳልፍ ምኞቴ ነው ማለት ነው። እና እውነት እግዚአብሔር አምላክ እኛንም ለሀገራችን ያብቃንና ፈታ ዘና የምንልበት ጊዜ ያምጣልን እላለሁኝ። ዋናው ሀገራችን ሰላም ሲሆን ነውና እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም ያደርግልን እላለሁኝ ማለት ነው። እንግዲህ ይለያል ይለያል የነዚህ ሶስት ማለት ሀይሚ ብሩኬ ሁለት ጥንዶች ማለት ነው። ሀይሚና ብሩኬ እንኳን ያው አይነ ውሃቸው ያስታውቃል። ያው እስከሚያፈርጡ ድረስ ዝም ብለን ማየት ነው። ግን ደስ የሚሉ ነገር አላቸውና እግዚአብሔር አምላክ ይጠብቃችሁ። ልዩ ሰዎች ናችሁ፣ ልዩ ተሰጥኦ አላችሁ። ለእኛም የሚያስተምር ቪዲዮዎችን እየለቀቃችሁ ትገኛላችሁና እናመሰግናለን፣ እንወዳቸዋለን። ትለያላችሁ። ፍቅርና ሰላም ለሀገራችን ይሁን እያልኩኝ እኔ በዚሁ እሰናበታቸዋለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። የፍቅር የፉፉ አድናቂዎች እንዲሁም ሀይሚና ብሩኬ ወዳጆች በ like ግቡ ማለት ነው። Subscribe አድርጉኝ፣ ቤተሰብ አድርጉኝ። Subscribe አይከፈልበትም። ዘና ፈታ እንላለን። ፍትፈታ እንግዲህ የዛሬ ፍትፈታ ይሄንን ይመስላል። መልካሙን ሁሉ ተመኘውላችሁ። Bye bye።